በአንድ ወቅት አንድ አባት አባቱ ያወረሰውን ሰዓት ለልጁ ሂድና የዚህን ሰዓት ዋጋ ጠይቅ ይለዋል። ያ ልጅ ወደ አንድ የሰዓት መሸጫ ሱቅ ይገባና ዋጋውን ይጠይቃቸዋል። እነዛ ሰዓት ሻጮች ያረጀ ነው ሲሉ 10 ዶላር ብለው ዋጋ ወጡለት። ልጅ ለአባቱ ተመልሶ ሰዓት ቤት ወስጄው 10 ዶላር ነው ያወጡልኝ ዋጋ ይላል። እንደገና እስቲ ስጦታ መሸጫ ቤት ውስጥ ደግሞ ወስደህ ዋጋ አስወጣለት ይላል አባት። ከዛ ያ ልጅ ይዞ ይሄድና ስጦታ መሸጫ ቤት ውስጥ ይሄ ሰዓት ዋጋው ስንት ነው ወይም በስንት ገዙኛላችሁ ብሎ ይጠይቃቸዋል። በጣም ያረጀ ነው፣ የተጫጫረ ነው ሲሉ 5 ዶላር ነው ምንገዛህ አሉት። ተመልሶ ለአባቱ ይህን ይነግራል። አሁን ይህን ውሰድና ሙዚየም ዋጋውን ጠይቅ ብሎ ይነግረዋል። ይህ ልጅ ወደ ሙዚየም ይዞት ሲሄድ ይሄ ረጅም ዓመት የቆየ ሰዓት በጣም ለሙዚየሙ የሚያስፈልግ ስለሆነ 350 ሺህ ዶላር እንገዛሃለን አሉት። ይህን ለአባቱ ሲነግረው አባት እንዲህ ብሎ መለሰ። ማንኛውም ነገር ዋጋው ውድ የሚሆነው በትክክለኛው ቦታ ላይ ሲገኝ ነው ብሎ መለሰለት። ወዳጆቼ፣ ዋጋችን ረክሶባቸው ወይ ዋጋችንን አጥተውት ከሆነ ትክክለኛ ቦታችን ላይ ስላልተገኘ ነው። በትክክለኛ ቦታችንና በትክክለኛው ሰዓት ስንገኝ ዋጋችን ውድ ነው። ማንም ትርፍ ሰው የለም። ሁሉም ቦታውን እስኪያገኝ ነው። መልካም ቀን።